እንደ ሀገር የተቀመጠውን የምግብ ስርዓትና nutrition ያማከሉ ግቦችን ለማሳካት ኃላፊነት ወስደው እየሰሩ ካሉ ተቋማት መካከል ግብርና ሚኒስቴር አንዱ በመሆን የተለያዩ ስራዎችን እያከናወነ ነው። ለዚህም ዛሬ ይፋ የተደረጉት ሶስት ወሳኝ የተባሉ ስትራቴጂዎች ማሳያዎች ናቸው ተብሏል።
የምግብ ደህንነትና ጥራት ስትራቴጂ፣ የድህረ ምርት አስተዳደር ስትራቴጂ፣ ስነ ምግባርን ያገናዘበ የስነ ምግብ ስትራቴጂ ናቸው ዛሬ launch የምናደርጋቸው። እነዚህ ስትራቴጂዎች ማዘጋጀት ብቻ በቂ አይደለም። ሁላችንም ባለድርሻ አካላት ወደ የክልሎቻችንና አካባቢዎቻችን ወስደን ከራሳችን ነባራዊ ሁኔታዎች ጋር አጣጥመን መተግበር ይጠበቅብናል።
የስትራቴጂዎቹ መተግበር እንደ ሀገር የምግብ ብክለትንና ብክነትን በመቀነስ ጥራትና ብዛት ያለውን ምርት በማምረት ረገድም ያላቸው ሚና ወሳኝ እንደሆነ ተነስቷል።
ሰው መብላት የሚገባው recommend የተደረገ፣ በኢትዮጵያ ምግብን መሰረት ያደረገ የአመጋገብ መመሪያ አለን። Recommend የተደረገልን መጠን አለ። ከመጠን በላይ በሳህን አንስተን እንወስዳለን፣ እንደፋዋለን። በቤታችንም the same thing እንደዛ ነው። ስለዚህ የምግብ ብክነትን ስንቀንስ በራሳችን የምንችልበት እየጨመረ ይሄዳል። ቤተሰቡ የሚደፋውን ትቶ የሚመገበውን እየጨመረው ሲሄድ፣ በማሳ ላይ የሚባክነው ቴክኖሎጂ በመጠቀም በውቂያ ላይ፣ በጎተራ ላይ የሚባክኑትን maintain ስናደርግ በምግብ ራሳችን እንድንችል መጨመሩ ላይ እያደገ ነው የሚሄድ ማለት ነው።
የምናመርተውን ምግብ በብዛት ማምረት፣ በጥራት ማምረት፣ ደህንነቱ የተጠበቀና የተመጣጠነ ምግብ ለዜጎቻችን ማቅረብና በዚህ ሰንሰለት ውስጥ የሚባክነውን የምርትና የምግብ ብክነትን መቀነስ ያስፈልገናል።
ስትራቴጂው ሲዘጋጅ በሚፈለገው ልክ ውጤት ማምጣት ይችል ዘንዳም የሚመለከታቸው አካላትን በማሳተፍ እንደነበረም የግብርና ሚኒስትር ዴኤታው ዶክተር መለስ መኮንን ተናግረዋል።
ዩኒቨርሲቲዎች ተሳትፈውበታል። ምርምር ተቋማት ተሳትፈውበታል። የመንግስታዊ ያልሆኑ ድርጅቶች ላይ ያሉ partner ኦቻችን በሙሉ ተሳትፈዋል። በተቻለ በርካታ አካላት ተሳትፈውበት ሀሳባቸው እንዲካተት፣ የነሱ concern ኣችን ነው ብለው የሚሉትን እንዲካተት ተደርጎ የተዘጋጀ ስትራቴጂ ነው። ይሄንን ስትራቴጂ ስናዘጋጅ እንዴት አድርገን ነው በ initiative ኦች ራሱ እያንዳንዱን objective ልናሳካ የምንችለው በሚል በዝርዝር የተሰራ ነው።
ስትራቴጂዎቹ ለቀጣይ 10 ዓመታት የሚተገበሩ መሆናቸው የተነሳ ሲሆን ከፌዴራል መንግስቱ ገቢራዊ የሚሆኑ አቅጣጫዎችን በማውጣት ክልሎች እንደየራሳቸው ተጨባጭ ሁኔታ የሚተገብሯቸው እንደሚሆንም ተመላክቷል።
እንደ ክልሉ ተጨባጭ ሁኔታ መሰረት አድርጎ cascade አድርጎ ይሰራል ማለት ነው። ለዚህ አጋር አካላትም በተመሳሳይ በዚሁ engaged ይሆናሉ ባሉበት አካባቢ። ለምሳሌ በርበሬ aflatoxin መቅረብ ከሆነ በርበሬን ከ seed ይጀምርና እስከ table እስኪደርስ ድረስ ያለውን process along the value chain ያንን ኃላፊነት ወስዶ ይሰራል። ስለዚህ safe የሆነ፣ quality የሆነ product avail እንዲሆን ያደርጋል።
የ10 ዓመት ስትራቴጂ ነው የተዘጋጀው። የምታዘጋጀውም እንደዚህ ልትደርስበት የምትችል ነው። ከዛ በኋላ ደግሞ የምንደርስበት ሁኔታ ይታይና እንደገና revise የሚደረግና የሚጨመሩ ሀሳቦች ይጨመሩበታል። በወቅቱ የደረስንባቸው ቴክኖሎጂዎች፣ ምክረ ሀሳቦች እንዲካተቱ ይደረጋል። አሁን ልክ እንዳደረግነው። ዞሮ ዞሮ አሁን ግን የ10 ዓመት ነው ያዘጋጀነው። በ10 ዓመት የምንሰራቸው ስራዎች ለዛ የሚያስፈልግ በጀት ተቀምጧል።
ለስትራቴጂዎቹ ከስኬት መድረስና የሚታይ ውጤት እንዲመጣም ክልሎች በኃላፊነት ሊሰሩ እንደሚገባ ሚኒስትሩ አሳስበዋል።